የጌታ ጸጋና ሰላም ይብዛላችሁ። አቤኔዘር፣ የጌታ ጸጋና ሰላም ይብዛላችሁ። አሜን። ሃሌሉያ። Praise the Lord። እግዚአብሔር ይባርካችሁ። ከደረሰብን በላይ የደረሰልን እግዚአብሔር ይመስገን። ምንም ነገር ቢደርስብን ከዛ በላይ ሆኖ የሚደርስልን ማን ነው? እግዚአብሔር። ክብር ለእግዚአብሔር። ዛሬ የምንካፈለውን አነብና ርዕሱ እናገራለሁ። ዘፍጥረት ምዕራፍ 3 ከቁጥር 9 ጀምሮ አነበዋለሁ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግኩም። እግዚአብሔርም አለው፣ ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝሁህ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ዛፉን ከዛፉ ሰጠችኝና በላሁ። እግዚአብሔርም አምላክም ሴቲቱን ይህን ያደረግሽው ምንድን ነው አላት። ሴቲቱም አለች፣ እባብ አሳተኝና በላሁ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርም በሕይወትህ ዘመን ሁሉ ትበላለህ ተባለ። እንጸልይ። በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን የምናመልክህ አምላካችን እግዚአብሔር ስምህ ይባረክ። እግዚአብሔር አምላካችን ሳምንቱን በሰላም ጠብቀህ በዚህ ስፍራ እንድንገናኝ፣ በቤትህ እንድንመጣ፣ ቃልህን እንድንሰማ፣ እንድንዘምር፣ እንድናመልክህ ሁሉን ነገር ስላመቻቸህልን ክብር ለአንተ ይሁን። አምላካችን እግዚአብሔር መምጣታችን አንተን ለማየት፣ በአንተ የሚነገርን ነገር ለመስማትና በተግባር ለማዋል እንደሆነ እግዚአብሔር ሆይ ልቦናችንና ሐሳባችን በሙሉ ወደ አንተ እንዲሆኑ እግዚአብሔር ሆይ እርዳን። አምላካችን እግዚአብሔር እኔን ደግሞ የራሴ የሆነ አንዳች ነገር እንዳልናገር ቅዱሱ መንፈስ ብቻ ተናጋሪ ይሁን። እኔ ዝቅ እሱ ከፍ ይበል። ክብሩን እግዚአብሔር ይውሰድ፣ ጥቅሙን እኛ እንካፈል። ክብር ሁሉ ለእግዚአብሔር ይሁን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም። የት ነህ? የት ነሽ? የት ናችሁ? የት ነኝ? አዳምና ሔዋን በገነት በእግዚአብሔር ጋር ያላቸው ህብረት ያማረ ነበር። የደስታ ህብረት፣ የአንድነት ጊዜ ነበረ። ከእሱም ጋር ህብረት በሚያደርጉበት ጊዜ ደስታ ነበረ። አሁን ግን ለአዳምና ሔዋን የፍርሃት፣ የመሸሸጊያ፣ የሐዘን፣ የጸጸት ቦታ ሆነባቸው። በጣም ተደስተው ይኖሩ የነበሩት አሁን ፍርሃት መጣ። የት ነህ ሲባል መልስ መስጠት አቃተው፣ ተርበተበተ። የታዘዘውን ትእዛዝ ያውቃል። የእግዚአብሔር ነገር ተነግሮታል አዳም። ያንን የተነገረውን ነገር በተግባር አላዋለም። አሁን የት ነህ ሲባል መልስ ጠፋ። ግራ የሚያጋባ መልስ ነው። ያለበትን ቦታ መግለጽ ሲገባው ድምፅህን ሰማሁና ፈራሁ፣ ተደበቅኩ ነው ያለው። የእግዚአብሔር ድምፅን ደስታ ሆኖ የሚቀበልበትና አብሮ ከባለቤቱ ጋር ደስ የሚለው አብርሃም ዛሬ ድምፁን ፈራሁኝ አለው። ግን የተጠየቀውን ጥያቄ የት ነህ የተባለውን እዚህ ቦታ ነኝ፣ አጥፍቻለሁ፣ በድያለሁ፣ ይቅር በለኝ ቢል ኖሮ ነፃ ነበር። አላደረገም። ራቁቴን ስለሆንኩ ከአንተ ተሸሸግኩኝ ነው ያለው። እንድሸሸግ ሆኛለሁ ነው ያለው። ራቁትነት ማን ነገረህ? አትብላ ካልኩ ከዛ በልተሃል ወይ? ወይ ግልጽ ጥያቄ ነው እኮ። አዎን አላለም። አሁንም ግልጽ ነው እኮ የተጠየቀው። በልቶታል እኮ። ተመልከቱ፣ በልቶታል። ግን ግልጽ የተነገረውን ነገር መመለስ አቃተው።
አዎ በልቻለሁ ይቅርታ አድርግልን ቢል ኖሮ መልካም ነበረ። መልሱ ግን ክስን ያዘለ ሆኖ ተገኘ። አንተ የሰጠኸኝ፣ አንተ የሰጠኸኝ፣ እሷ ሰጠችኝና በላሁ ነው ያለው። መልስ አለ። እዚህ ላይ ደግሞ አንድ ነገር ማሰብ የሚገባን አዳም ምንድን ነው ያለው? ይህች አጥንት ከአጥንቴ ስጋም ከስጋዬ ተገኝታለችና ሴት ትባል ብሎ ያላት ቃል ኪዳን የገባውን አካሉን ስጋውን ይሄን የተናገረበትን አንደበት ሲያሳጣት ነው የምናየው። አዎ፣ የገባውን ኪዳን እኮ ሲያፈርስ ነው የምናየው አዳም። እውነት ከውሸት በፊት የመጣ ነው። እውነት እኮ ከውሸት በፊት መጥቷል። እውነት ሲመጣ ሲጠፋ ውሸት ይመጣል ነው ያላት። መልሱ ግን አንተ ባትሰጠኝ ኖሮ እርግማን ያዘለንበት። ስለዚህ እግዚአብሔር የጠየቀውን ነገር አልመለሰም። አካሉን የሆነችውን ሔዋንን ሁሉ እንትን አለ፣ ካደ። አዳም በዚህ ሰዓት ላይ በጣም በፍርሃት ውስጥ ነው ያለው፣ የደስታ ውስጥ የነበረው። ወገኖቼ አንድ ውሸት ከሰራን እኮ አንድ ጥፋት ከሰራን ፍርሃት ነው ያለው። አሁንም እኮ ከአዳም የወረስነው ነገር አለ። ይሄ ነገር ለምን አደረግ ሲባል አይ እኔ እኮ አይደለሁም ከሌ ነው ከሌ ነው፣ ማዛመት ነው የምንወደው። በልጆቻችን የማናየው ትልቁ አንተ ለምን አጠፋህ እንትና ነው ነው የሚለው። ይህ ያለ ነገር ነው፣ ከዛ የመጣ ነው። ምክንያቱም ዳዊት ምን ብሏል? በኃጢአት ተረገዝኩኝ በኃጢአትም ተወለድኩ። የሰንሰለቱ እየተያዘ የመጣ ነው። እውነትን ሲስቱ አዳምና ሔዋን ፊት ለፊት የገጠማቸውን እግዚአብሔርን ፈሩ። በዛፍ መካከል ምን ሆኑ? ተደበቁ። ይንሸረሸሩበት የነበረው ዛፍ አሁን መደበቂያ ያደረጉ። እንደ ልባቸው የሄዱበት እንደ ልባቸው ቀጥፉት የነበረውን አትክልት ቦታ ሁሉ አሁን መሸሸጊያ ያደረጉት። ከእግዚአብሔር መሸሸግ አይቻልም። ከእግዚአብሔር አይቻልም። የት ነህ ሲለው እኮ አላየውም ማለት አይደለም። ያውቀዋል የት ጋር እንዳለ ያየዋል። እሱ ኪዳኑን እንዳፈረሰ ሁሉ አይቶታል። ሁሉን ነገር አይቶታል። ግን አንድ ነገር ወገኖች የማሰብ የሚገባን ጥያቄ ከእግዚአብሔር ነው፣ መልስ ከሰው ነው። አልዓዛር ተነስ ባለው ጊዜ ሲነሳ ግናዙን መፍታት ማን ነው? የሰው ነው አይደለም። ማስነሳት ሕይወት መስጠት የእግዚአብሔር ነው። ሌላው ስራ ደግሞ ድርሻ ሰጥቶናል እኮ በድርሻችን ብንሄድ ማን አዳነን? መልስ ስሜ ጠፋኝ ማለት አይቻልም። የት ነው ያለው? አቤኔዘር ቤተክርስቲያን ነው ያለው ማለት ነው። ወገኖች አስቡ። ዛሬስ እኛ የት ነን? ባለፈው ሳምንት ስንማር የምተኛ ምን ሆን ንቃ ነው። ነቅተን ነበር። የት ነው ያለን? ከነቃም በኋላ የት ነው ያለነው? ይህ ትልቅ ጥያቄ ነው። ሁሉም የእያንዳንዱ ሊመልስ የሚገባው ነው። የት ነው ያለ? ይቺ ዓለም እንግዲህ በብዙ መንገድ ውጥርጥር ያለች ዓለም ውስጥ ነው ያለ ነው። በእግዚአብሔር ፊት ከነበረን ይልቅ አብዝተን ሆነንለታል። በፊቱ ተገኝተናል። ብንጠየቅ አይ እዚህ ቦታ አልነበርኩም እዚህ ቦታ ነበር የማለትና እርግጠኛ መልስ የመስጠት ጊዜ ችለናል። እንግዲህ ይሄ ሁሉ ነገር ስንመለከት ለሔዋንና ለእባብ ቅጣት ያስከተለበት ነገርን ስናይ በጣም ምንድን ነው ሞት የሌለባቸው ኑሯቸውን ሞት መጣ። ከእግዚአብሔር ጋር መነጋገርና መንሸርሸር አብሮ መሆን የሚገባቸው አሁን ፍርሃትና መሸሸግ ስንዋሽ ይሄ ደስተኞች የነበሩት አሁን ሐዘንተኞች ሆኑ። ህመም የሌለባቸው አሁን ህመምተኞች ሆኑ። የመትረፍረፍ ኑሮ የነበራቸው አሁን በጥረትና በድካም በላብ ወዝ መብላት ጀመሩ። ገብቷቸዋል ወገኖች? በጣም በእውነት ከእግዚአብሔር ጋር ቢሆን የሁሉ ነገር ነበር። በመጀመሪያ እኮ ሰው አትክልት በሊታ ነበር አይደለም? አትክልት በሊታ ነው። ጠቅላላ የህይወት ነገር ሁሉ ስንመለከት አትክልት በሊታ ነው። ከሞት በኋላ ነው እኮ፣ ከኃጢአት በኋላ ነው ብዙ ነገሮችን የመቀማመስ ነገር የተጀመረው። ምን አለበት የሚባል ነገር መጣ። አስቡ። ስለዚህ አዳምና ሔዋን ያለመታዘዝ የመጀመሪያው ኃጢአታቸው በጌታ ፊት ሆነው ምን የት ናችሁ ሲባሉ መመለስ ያቅታቸው። ዛሬም ፍርድ ቤት ቀርቦ አንዳንድ ሰው ጥያቄ ሲጠየቅ ኃጢአት ባለ ሰርቻለሁ፣ በድያለሁ፣ አጥፍቻለሁ፣ ወንጀለኛ ነኝ የሚል የለም። እንደዛ እንደዛ ብሎ ማላከክና ጊዜ ማራዘም ብቻ ነው። እውነቱን የመናገር ግን ኃላፊነት ሰጠው ክርስቲያኑ ወገኖች፣ እግዚአብሔር የሚያስተምረን ይሄ ነው። የት ነው የት ናችሁ ዛሬ ነው የሚለን እግዚአብሔር። እርግማን ምድሪቷ እንድትረገም ነው። እንግዲህ አስቡ። ዘፍጥረት 3ን በአጠቃላይ ብንመለከተው ይህን ስላደረግ በምድር ትሄዳለህ አለው እባቡን። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። ራስ ራስህን ይቀጠቅጣል፣ አንተም ደግሞ ሰኮናውን ትቀጠቅጣለህ። ለሴቲቱም አለ በጸነስሽ ጊዜ ጭንቀትሽ እጅግ በበዛ በጭንቀት ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል። እንግዲህ ተመልከቱ፣ እርሱም ገዥሽ ይሆናል። አዳምና አለው የሚስትህን ቃል ሰምተሃልና ከእርሷ እንዳትበላ ካዘዙ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንህ ሁሉ በድካም እርሷ ትበላለህ፣ እሾህና አሜከላን ታበቅልሃለች፣ ምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። ስቃይ የመጣው ላብ ድካም የመጣው ከዛው አዳም ከዋሸ ስፍራውን ካለ መንገድ የተነሳ በኋላ በላብ ወዝ መብላት፣ መድከም፣ መቆፈር ፍጹም ታዛዥ የሆነው ጌታ ኢየሱስ ክርስቶስ ሲመጣ ጌታ የእኛን ገላትያ 3 ላይ ብናነበው ጌታ ምን አደረግ ምን ሆነልን ነው የሚለው። ገላትያ 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ለእኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስንም ተስፋ በእምነት እንድንቀበል የአብርሃም በረከት ወደ ሕዝበ ኢየሱስ ክርስቶስ ይደርስላቸው። አስቡ። በእንጨት ላይ የተሰቀለው ጌታ እርግማኑ ሲወስድብን ምድሪቷ እሾህ አሜከላ ታበቅላለች የተባለው ጌታ ኢየሱስ ላይ የእሾህ አክሊል ጫኑበት። ይሄን ሁሉ ያስወግድልን ጫኑበት። የደም ላብ አልቦት ነበር፣ ወዙ ተንጠባጠበ። በእንጨት ላይ ሰቀሉት፣ ሞተ ሞተ። በፈጠረው መሬት ውስጥ ተቀበረ። አፈ በሶስተኛው ቀን ደግሞ ከሞት ተነሳ፣ ድል አደረገ። የእኛን በደልና ኃጢአት የተሸከመልን ጌታ ስሙ ይባረክ። እኛስ ታዲያ የማንን በደል የማንን ኃጢአት እንሸከም? የአንዱ የአንዱን ለመሸከም የሚችል ጌታ ብቻ ነው። ሴቲቱንም ታዲያ ይህ ያደረግሽው ለምንድን ነው? ይህን ያለ እኔ እኮ ያደረግኩት ነገር አዳም ሕጉ ሲነገረው ለእኔ እንዳላበላ እንዳንበላ አልነገረኝም አላለችም። አላሳጣችሁም አላሳጣችሁም እኮ አይደለም እንዴ? ምክንያቱም WIFE ማለት wonderful intimate forever ማለት ነው። WIFE wonderful፣ WI intimate፣ F for E ever። ተባረኩ። አላሳተም። እሷ በማን አለከት? በእባቡ። እባብ አሳተኝ። ምክንያቱም በእውነት የእባብ ጥያቄ እኮ በጣም ከባድ ነው። በእውኑ እግዚአብሔር ከዚህ ፍሬ እንዳትበሉ አዟልን? መልስ ያስፈልገዋል አይደለም እንዴ? እኔም ቢሆን እመልሳለሁ እኮ። አያስፈልገው መልስ? አዎ፣ በምድር ባሉት ፍሬዎች ዛፎች ሁሉ እንበላለን። ነገር ግን ክፉና ደጉን ከዚህ ከሚያሳየው እንዳትበሉ ተብለናል ነው ያለችው አይደለም? መልስ ነው። እንደ አዳም ወዲያና ወዲያ አላለችም፣ መልሳለች። ነገር ግን በዛ ውስጥ ጣልቃ ገባ አለና ከዚህ በበላችሁ ቀን እንደሱ ሁሉ እንድታውቁ እንዳትሆኑ ሲል ጓጓች።
ያ ነው ጉድ ያደረገ መጓጓት። ገብቷችኋል? ያልሆነን ነገር ለማግኘት መጓጓት፣ ያልሆነ እድገትን ለማግኘት መዋሸት፣ ዙሪያ ገደሉን መሄድ። ገብቷችኋል? መጓጓት እኮ ክፉ ነገር ነው። ምንድነው? በዓይኑ ያየ የተመለከተ በልቡ ያሰበ አመነዘረ ነው አይደለም? ማየት አደገኛ ነው። በዓይኑ አይቶ ይሄ ነገር ለእኔ ይበጀኛል እንዲህ አደርጋለሁ ብሎ መወሰን፣ የማይሆነውን ነገር በውስጥ አድርጎ እንዲህ በዚህ መንገድ ይሄን እናደርጋለሁ መወሰን አደገኛ ነገር። እግዚአብሔር የሚለው ግን ቆራጥ አቋም እንድንወስድ ብቻ ነው። እውነት እውነት፣ ሐሰት በቃ። እንግዲህ እግዚአብሔር ይናገራል። ዛሬ እኛ የት ነን ብንባል መልሳችን አቤኔዘር church ውስጥ ነን። አዎ ነን። ግን ልባችን፣ ሀሳባችን ሁሉ ዝችው ነው። ምናልባት mind absent ማን ነው body present እንዳንሆን አእምሯችን ሌላ ቦታ ነው፣ ሰውነታችን ግን እዚሁ ጋር ነው ያለው ነው ወይስ እንዴት ነው? የምተኛ ንቃ። የነቃን ሰዎች ዛሬ ምንድን ነው? ይህን ሰሞን ውስጥ ምን አይተናል? ከእግዚአብሔር ጋር ያለን ተራክቦ ምንድን ነው? ዘመናችን በቴክኖሎጂ በጣም የረቀቀ ነው። ግሩም ነው ቴክኖሎጂ። ክርስቲያን ወገኖች በአግባቡና በስርዓቱ ካልተጠቀምንበት ክፉ ነው፣ ክፉ ነው። በአግባቡና በስርዓቱ እንጠቀምበት ነው መልካም። የት ነስ በእግዚአብሔር ሆይ አንተ ፊት ነን ብለን በእርግጠኛ ለመመለስ አንተ ፊት ነው የምጸልየው። ለጸሎት የምንሰጠው ጊዜ፣ ለቃሉ የምንሰጠው ጊዜ አሁን እየተሸራረፈብን ነው። ለሞባይል የምንሰጠው ጊዜ ነው ብዙ። ባልና ሚስት አልጋ ላይ ተኝተው ጎን ለጎን እኮ ሁለቱም ሞባይል ነው የሚሸረክሩ። ጊዜ አልተሰጣት አስቸጋሪ ነው። አትጠቀሙበት አይደለም፣ በስርዓት ልጆቻችን እስከኛ ምንድን ነው የሚማሩ? ልጆች ደግሞ በእኛ ጽድቁ ሊጸድቁ የማይችሉም እኮ። እስቲ ሕዝቅኤል 34 14 ላይ እንየውና ወደዛ እናልፋለን። ሕዝቅኤል 14 በጣም የሚገርም ክፍል አይቻ ነው ለእናንተ ላካፍል የፈለኩት። ሕዝቅኤል 14 ቁጥር 12 ግን ከላይ በሙሉ ብታነቡት የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ምድር በአመፅ በእኔ ላይ ኃጢአት ስትሰራ እኔም እጄን ስዘረጋባት የእንጀራዋንም በትር ስትሰብር ራብን ብሰድባት እንስሳን ብረግም ኖህና ዳንኤል ኢዮብም ቢኖሩባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ ይላል ጌታ እግዚአብሔር። ክፉዎች አራዊት በማሳለፍ እነርሱም ልጆቻቸውን ቢያጠፉ ስለ አራዊት ማንንም እንዳያልፍ ባደርግ ብትሆን እነዚህ ሶስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም። እምነት የግል እምነት ምንድን ነው? የግል። የእኔ እምነት ለልጆቼ አይሆንም። ልጆቼ ደግሞ አምነው ከእግዚአብሔር ጋር ያላቸውን ቁርኝት አስተካክለው መሄድ ያለባቸው እነሱ ናቸው። ስለዚህ እኛ ድነናል፣ እኛ እግዚአብሔር ፊት ሆነናል። ልጆቻችንም እኛ ስለሆንላቸው ይሆናሉ እንዳንል መጠንቀቅ ነው። እነሱም የት ናቸው ሲባሉ መልስ እንዲሰጡ መሆን አለበት። የት ነን ባለትዳር? የእሷን ነገር አልቻልኩትምና እኔ መልስ አይደለም። እሱ ስናገረው እሱ እንትን መጣ ቁጣ ቱክ ቱክ ይልብኛል፣ መልስ አይደለም። እግዚአብሔር ታለ ይሄን የተመለከቱ ልጆች ደግሞ የእነሱ ንትርክ እሳት መሆን እኔን ሊያስቀምጠኝ ስላልቻለ እንዴት የት ልግባ ስለተቸጋገርኩ መኝታ ለይቻለሁ፣ መልስ አይደለም። እግዚአብሔር ፊት አይደላችሁ አይደለንም ወገኖች። እግዚአብሔር ፊት የምንሆነው ይቅር ስንባል፣ ስንግባባ፣ ስንነጋገር፣ አንዱ ሲናገር አንዱ ሲያዳምጥ፣ አንዷ ስትናገር ባልየው ሲያዳምጥ፣ ምን እናድርግ ወደ solution አብረን ስንሄድ እግዚአብሔርም ከእኛ ጋር ሆኖ ነገሮችን ሁሉ የሚሰራ ወገኖች። በጣም የሚገርመው አዳምና ሔዋን በነበሩበት ዘመን መንገዱ አንድ ነበረ። አንድ መንገድ፣ የገነት መንገድ አንድ ነው። ከውድቀት በኋላ ሁለት መንገድ መጣ። ጠባቡ መንገድና ሰፊው መንገድ። ወደ እግዚአብሔር የሚወስደው ጠባቡ መንገድ ከኃጢአት፣ ከክፉ ነገር፣ ከምን የነጻ፣ በንስሐ የታደሰ ሕይወት ነው የሚሄደው። መንገድ፣ እውነት፣ ሕይወት እኔ ነኝ ወዳለው ጌታ የሚሄደው። የት ነህ? በንጹህ ልብ አንተን እያመለኩ ነው ብሎ ለመናገር እንድንችል የት ነህ? የት ነህ? ሰፊው መንገድ ማንም እኮ ዣዣ ብሎ የሚሄድበት ነው። ምንም ችግር የለም። የፈለገው ሆዳቸው አምላካቸው ነው። ነውራቸው ክብራቸው ነው። ነገራቸው ሁሉ ምንድን ነው? ምድራዊ ነው። የት ነህ ታዲያ? ኧረ ወገኖቼ ተው፣ ቦታናችን ምንድን ነው? የት ነህ? በእርግጥ የእግዚአብሔርን ስራ በአግባብና በስርዓት እየሰራን ነው? ሁሉ ነገር በቤታችን፣ በጎረቤቶቻችን፣ በመስሪያ ቤታችን እኛ ምሳሌ ሆነናል ወይ? ሰዓት አክባሪነታችን ምሳሌ ነው? የተሰጠንን assignment በትክክል ጨርሰን መምጣት ትክክል ሆነናል? ምሳሌ እኮ ለሰዎች መሆን አለብን። በተግባር የምናሳየው ነገር ለውጥ ማምጣት አለበት። ሰዎች እኛን ማን ይሉናል? አይ እነሱ እንደዚህ ናቸው ምናምን ነው የሚባለው። በትዳራቸውም ጥንቁቆች ናቸው። በስራቸውም ጥንቁቆች ናቸው። መልስ በአሰጣጣቸውም ጥንቁቆች ናቸው። እነሱ የት ናቸው? እግዚአብሔር ፊት ናቸው እንድንባል ተግባራዊ ክርስትና ዋናው ነገር በተግባር ሆኖ መገኘት፣ ከእግዚአብሔር የተሰጠንን ነገር ሁሉ በአግባብ በስርዓት መጨረስ ማለት፣ ሰዓቱን በትክክል ለእግዚአብሔር የምንሰጠው ሰዓት የተለየ እንዲሆን። መኪና ውስጥ ስንገባ ስንቶቻችን ነው የምንጸልየው? መንገዱን እኮ ለእግዚአብሔር አደራ መስጠት ያስፈልጋል። ልጆቻችን እኮ ደስ የሚላቸው ጊዜ ምንድን ነው? እና እግዚአብሔርን ማመስገን ያስፈልጋል። ምስጋና ትንሽ ነገር ሆና ማመስገን የማንችልበት መንገዶች እኮ አሉ። የሚገርም ምግብ ተበልቶ ሳህኑ ምናምኑ ይበዛል። ይሄ አሁን ይሄ ማጠብ ሰልፍ አይደለም። የሚበላውን እግዚአብሔር ሰጥቶ የሚታጠብ ስላበዛ እግዚአብሔር ይመስገን። አይደለም፣ የሌለው ምን ያጥባል? አመስግኑት እግዚአብሔር። ኡፍ፣ እነኝህን ልጆች እኮ ያ ትምህርት ቤት እንዳው ችሎልኝ ነበር አይ አይባልም። ጤነኛ ስለሆኑልኝ፣ ሐኪም ቤት ለሐኪም ቤት እንዳንዘዋወር ስላደረጉ እግዚአብሔር ይመስገን። ወላጆች ይሄን እኮ ማለት ነው። እኛ ጋር እንደዛ ነበር። እግዚአብሔርን ማመስገን በትንሹ በትልቁ ክብር ምስጋና ይሁን ለእግዚአብሔር ማለት ነው። የሰው ልጅ እንግዲህ በምድሪቱ ሁሉ ነገር ሆነ፣ ጥፋት መጣ፣ ኃጢአት መጣ። ከሁለት መንገድ መምጣት ምክንያት ምንድን ነው የሆነው? ምድሪቱ በውሃ ተጥለቀለቀች። የኖህ ዘመን ተጥለቀለቀች። ውሃ ከተጥለቀለቀ በኋላ የሚሆኑትን ነው እንደ እግዚአብሔር ሰው የሚቀሩትን አስገባ። የቀሩትን እግዚአብሔር ምን አደረገው ነው ለመርከቡ ከበስተኋላ ዘጋው። አይታችኋል? ከበስተኋላ ዘጋው። ሌላው የተሯሯጠ ልግባ ቢል አይሆንም። እግዚአብሔር የዘጋው ማንም አይከፍትም። ሆነ። እንግዲህ ተመልከቱ፣ አለመግባባት ሁሉ ተፈጠረ። ቴክኖሎጂ ጥሩ ጀምረው ነበር እኮ እንትኑ የባቢሎን ግንብ ጥሩ ቴክኖሎጂ፣ ጡብ መስራት አንድ ነገር ነው። እንደገና ደግሞ በዚፍቱ ደግሞ ያን እንትን ደራርቦ መስራት። ግን ዓላማቸው ያን ትልቅ ህንፃ ለመስራት ወዴት ነው? እግዚአብሔር የሚለውን ነገር ሁሉ እንትን ለማለት እኛ ዝነኛ ሆኖ ለመገኘት ነበር። ቋንቋቸው ተደባለቀ። ይሄው ዘረኝነት መጣ። ከዛ በኋላ አይደለም ቋንቋው የኛ ሁሉ አሁን የምናየው ብዙ የተለያየ ቋንቋ ነው። ባቢሎን ማለት ምንድን ነው? በዕብራይስጡ ሲተረጎም ድንግርታ፣ የሚያደነጋግር የእርስ በርስ መደነጋገር መጣበት ማለት ነው። በአንድነት ሆነው እንግዲህ እነሱ ሰፊውን መንገድ ስለመረጡ ያ ነገር ሆነ፣ ያለመታዘዝ ውጤት። ረጃጅም ህንፃ ጅማሬ ግን ያ ሆኖ ተገኝቷል። አዎ ጅማሬ ቴክኖሎጂው በዛ ነው የመጣው። ያለመታዘዝ ውጤት ግን እንትን ነው። እግዚአብሔር የሰጠውን ትእዛዝ መፈጸም ግን በጣም መልካም። ሁለት አይነት ጥበብ ደግሞ ነበር። የት ነህ? እግዚአብሔር አንተ በሰጠኸኝ ጥበብ መሰረት እየሰራው እያገለገልኩ ነው፣ እየተራመድኩ ነው። ክብር ላንተ ይሁን ነው። ሁለተኛው ምድራዊ ጥበብ ነው። የአሁኑ ነገር ሁሉ የሚሰራው ነገር የምታዩት ሁሉ የምድራዊ ጥበብ ላይ ተይዤ ተወጥሬ እዛው ላይ ነው ትኩረቴ። Globalization አይደለም? Globalization እኛ ሀገር ምን እንለዋለን? ገሎበላይዜሽን፣ ገሎበላይዜሽን። ምክንያቱም ነገሮች በሙሉ ወደዛ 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 ነው የሆነው። ምን ይባላል? አንድነቱ ጥሩ ነው፣ ግን ነገሮች ሁሉ ምስቅልቅላቸው አስቸጋሪ ነው። ጥበባችን ምን ውስጥ ነው? እግዚአብሔር የሚያስከብር ነው። እግዚአብሔር የሚያስከብር ነው። ከውድቀት በፊት የሆኑት ነገሮች ሁሉ መልካም ነበሩ። ከውድቀት በኋላ ግን ሐሰት መጣ፣ መካካድ መጣ፣ መለያየት መጣ፣ መከፋፈል መጣ፣ መወነጃጀል መጣ። ክፉ ነገሮች ሁሉ ተከሰቱ ከውድቀት በኋላ። የእግዚአብሔር ልጆች በጣም ከእግዚአብሔር ጋር ያሉ ሰዎች ብዙ መልካም ነገሮችን ያደርጋሉ። ኢያሱን የት ነህ ተብሎ ቢጠየቅ ኢያሱ ሙሴ ከእግዚአብሔር ጋር ልክ ሰው እንደሚነጋገር ተነጋግሮ ሲመጣ የት ነው የሚያገኘው? በድንኳን ውስጥ ያገኘዋል። ሙሴ ያለውን ነገር ሁሉ ይሰማል። ሙሴ ሲመጣ ሁሉ አብሮ ቀይ ባህር ሲከፈል ሁሉ ያውቃል። እግዚአብሔር መሪ ሊመርጥ ሲፈልግ ብዙ ሰዎች አልመረጠም። ኢያሱን ነው የመረጠው። ሙሴን ከሰበሰበ በኋላ አይዞ አትፍራ፣ ከሙሴ ጋር እንደነበርኩ አሁንም ከአንተ ጋር እሆናለሁ። ሃሌሉያ። ያውቃል ኢያሱ እንግዲህ ከሙሴ ጋር እንደሆነ ከኔ ጋር ከሆነ አልፈራም፣ እግዚአብሔር የሚያዘኝን ነገር ሁሉ አደርጋለሁ አለ። እግዚአብሔርም አለው ተነስ። ያንን ሊያወጣ ሲል እግዚአብሔር ሲያናግረው ምን አላቸው ህዝቡን? ነገ እግዚአብሔር በመካከላችሁ ያልፋልና ምን ሁኑ? ተቀደሱ፣ ተቀደሱ። እግዚአብሔር በመካከላችን ያልፋል፣ እርግጠኛ ሁኑ። ህዝቡም ቃሉን ሰሙት። ምክንያቱም አይዞህ፣ አትፍራ፣ አትደንግጥ፣ ከሙሴ ጋር እንደነበሩ ከአንተ ጋር ሆናለሁ ስለተባለ አልፈራም፣ አልደነገጠም፣ አልምንም አላለም። ህዝቡን ሰበሰበ፣ ተቀደሱ አለ። ቅድስና ሕይወት ያለፈው ትውልድ ምን ነበረ? የግብፅ ምግብ ምናምን ይሻለናል ብሎ የቀረ ትውልድ ነው። ይሄ አዲስ ትውልድ ነው። አዲሱን ትውልድ ይዞ ከነዓን የሚያገባ ማን ነው? ኢያሱ። ከዚህ በኋላ እንደገና ካህናቶቹን ተነሱ። ካህናቶቹ እግዚአብሔርን ታቦት ተሸክመው ስለሚሄዱ እናንተ ደግሞ 200 ክንድ ያህል ርቃችሁ ተከተሉ። ዘመኑ ኃይለኛ ጎርፍ ያለበት ጊዜ ነው። ምንም ፍርሃት የለም። ምንም። ከዚህ በኋላ እሱ ምን ያውቃል? ያን ትልቅ የሰማይ ስባሪ የሚያህለውን ቀይ ባህርን ሙሴ በእግዚአብሔር ኃይል ከፍሎ እስራኤላውያን እንዳሻገረ ሁሉ ይሄ ተከምሮ የመጣው ዮርዳኖስ ምንም እንደማይሆን እርግጠኛ ሆነ። እግዚአብሔር ፊት የነበረ ሰው ስለሆነ። ስለዚህ ካህናቶቹ ደግሞ ታዘዙት፣ ሂዱ እግራችሁን ምን አድርጉ፣ እያስገመገመ የሚሄድ ነው ዮርዳኖስ። ዛፎችን ሁሉ እየገነጣጠለ የሚሄድ ነው ዮርዳኖስ። ቋጥኙን ሁሉ እየገፈታተረ የሚሄድ ዮርዳኖስ ወንዞች እግራቸውን መጨመር ተአምር ነው አይደለም እንዴ? የእግዚአብሔር ታቦት ሲሉ ውሃው ሁለት ተከፈለ። ክብር ለእግዚአብሔር። እግዚአብሔር ፊት በሙሉ የት ነህ ኢያሱ? እግዚአብሔር ፊት ነኝ።
አዳነ የት ነህ? እግዚአብሔር ፊት ማለት መቻል። ከዛ በኋላ ተከፈለ፣ እለፉ አላቸው። ከነዓን ከመግባታቸው በፊት ሸለበታችሁ መገረዝ አለበት አለ። የግብፅን ትዝታ እንዳይኖር ከፈለ። በቃ ከዛ በኋላ አዲስ ትውልድ ጋር ገባ። ክብር ለእግዚአብሔር።
አሜን።
እግዚአብሔር ፊት መሆን ምን ብሎታል? ከሙሴ ጋር እንደነበሩ ከአንተ ጋር ሆናለሁ አለ። ሙሴ ቀይ ባህርን ከፈለ፣ ኢያሱ ደግሞ ዮርዳኖስ። ትልቁ እግዚአብሔር ሲሰጥ ደስ የት ባካችሁ፣ የት ሁልጊዜ መልሳችን እግዚአብሔር ፊትህ። በጣም የሚገርም። ስለዚህ መሪዎች ትልቅ ነገር እምላችኋለሁ። መሪ ተንቀሳቅሶ የሚያንቀሳቅስ ነው። ገብቷችኋል? ኢያሱ ተንቀሳቀሰ፣ ህዝቡን ምን አደረገ? አንቀሳቀሰ። እንግዲህ ለአገልግሎታችን ተንቀሳቅሰን ማንቀሳቀስ ነው። ምዕመን ደግሞ ለዋኖቻችሁ ታዘዙ። እየታዘዝን ሀሳብ እየሰጠን እያመነጨን በፍቅር አንድ ሆነን ቤተ ክርስቲያንን መምራት ማሳደግ ነው። ለምን መሰላችሁ? የሚከተለው ትውልድ የሚያየው እኛን ነው፣ እናንተን ነው። ትውልዱ ተረክቦ በመልካም መምራት እንዲችል የእኛ ቅድስና፣ የእኛ መልካምነት፣ የእኛ ተንቀሳቅሶ ማንቀሳቃሽነት ወሳኝነት አለው። ጌታችን ኢየሱስ ክርስቶስ እንዴት ያለ አገልጋይ መሪ ሆኖ ታላቅ መሪ ከሰማይ የወረደ ያው በፈጠረው ደቀ መዛሙርቱን ጠርቷቸው ምን ብሏቸው እየመራ እያሳያቸው የእሱን ሁኔታዎች እያዩ ምን ሰጣቸው ሲነግራቸው፣ አምስት መከራዎች ይደርሱባችኋል። እነኛ አምስት መከራዎች ሲደርሱባችሁም ጸንታችሁ ኑሩ፣ ጸንታችሁ ወደፊት ሂዱ፣ በዛች አቋም ውስጥ ሁኑ ነው ያላቸው። አምስት መከራ። አንደኛው እኔም በማመናችሁ በመከተላችሁ ትጠላላችሁ። አዎ፣ አሁን አሁን ትንሽ በኢትዮጵያ ውስጥ እንደው ቀዘቀዘ እንጂ እኮ ድሮ ይሄ ጴንጤ፣ ይሄ ካቶሊክ፣ ይሄ ምናምን ነበር እኮ የምንባለው። ማንም አይቀርብ ነበር። እነሱ በበሉበት ሳህን መብላት የለም ይላል። እነሱ የሚያደርጉት ነው እንዳታረጉ ነበር። አሁን ግን እግዚአብሔር ይመስገን ቀንሷል። መዝሙር እየተዘመረ አይደለም ቄሱ ሲያልፉ አምሮብናል በቤት አምሮብናል እየተባለ ሲዘመር አርብና ሮብ እየጨረገድክ ያላማረ መቼ ያ ዘመን አሁን ዝማሪያችን እንኳን አቃቂሮቱ ዮሐንስ 18 15 18 19 ትገረፋላችሁ፣ መከራ ውስጥ ሆናችሁ እኔ ፊት ሁኑ ነው። በመከራ ውስጥ ለማለት እሱ ፊት መሆን ነው። ሁለተኛ ትገረፋላችሁ፣ ማርቆስ 13:9 ይላል። በነገስታት ፊት በምን ፊት ትገረፋላችሁ። እንዴ እንደዚህ ደርስብሃል ተብዬ እከተላለሁ እንዴ? እሱ ግን ጸንተው ተገኝተዋል። ሉቃስ 21:12 ላይ ደግሞ ትታሰራላችሁ። ሉቃስ 4 ላይ ደግሞ እንዳለ ትሰደዳላችሁ። 21:12። አምስተኛ ትገደላላችሁ። ማቴዎስ 10:21። ይህን አምስት መከራ እንደሚደርስባቸው ለደቀ መዝሙሩ ተገኝተዋል። በዛ መከራ ውስጥ ሁሉ የት ናቸው? ክርስቶስ ፊት ነው። ማስረጃ በኢየሩሳሌም ቆዩ ኃይልን እስክትቀበሉ ድረስ። በኢየሩሳሌም ውስጥ ሆነው ሆነው አንድ ልብ ሲሆኑ መንፈስ ቅዱስ በእሳት መልክ በላያቸው ላይ አረፈ። አይደለም? እርስ በርሳቸው አንድነት ጀመሩ። ጸሎታቸው ተሰማ። የእግዚአብሔር ነገር ሆነላቸው። ከዛ በኋላ ገዢዎች ምኖች ፊት ቆሙ። ጴጥሮስ ተነሳ፣ እናንተ የሰቀላችሁት ኢየሱስ ይህንን ድንቅ አድርጓል። በልሳን ሲናገሩ ሰክረው ነው ምናምን አይደለም፣ እኛ አልጠጣንም፣ የእግዚአብሔር መንፈስ ነው ብሎ ተናገረ። ያንን በሰሙ ጊዜ ስንት ሺህ ህዝብ? 3000 ህዝብ። ና በጌታ በኢየሱስ ክርስቶስ እመን ተጠመቅ። አብን ያውቃሉ አይሁዶች? ያውቃሉ እኮ። መንፈስ ቅዱስን ያውቃሉ። የእሱን አያውቁትም ነበር። በጌታ ስም ተጠመቁ ተባሉ። ተጠመቁ 3000 ህዝብ። ለምን? እግዚአብሔር ፊት በመሆን የእግዚአብሔርን እሳት በላያቸው ላይ እንዲወርድ አደረገ እግዚአብሔር። ክብር ለስሙ ይሁን። ስለዚህ የት ናችሁ ቢባሉ አንተ ፊት፣ በጌታ ፊት በመንፈስ ነበር የሚለው ያመጣዋል። ወደ ጌታ መጥተዋል ብዙ ሰዎች። ዛሬ ሁላችንም ጥያቄያችን የት ናችሁ ስትባሉ የት ነው? መልስ ቁርጥ ያለ አንተ ፊት ነው። የበደልነውና ያጠፋነው ከእሱ ፊት የሚያዛንፍ ነገር ከመጣ ምን ማለት? ጌታ ሆይ በድያለሁ፣ ይቅር በለኝ። የታመነና ጻድቅ ነው፣ ይቅር ይላል። መበርታት እጅግ በጣም አስፈላጊ፣ እጅግ በጣም አስፈላጊ። ተለውጠን ሌላውን ለውጥ። Okay፣ ራእይ 1:10 ላይ ራእይን የጻፈው ዮሐንስ የት ነው ያለው? ተሰዶ በፍጥሞ ደሴት ውስጥ ነው። ያቺ ደሴት ትንሽ ደሴት ነው። ዙሪያዋ በሙሉ ባህር ነው። በውስጡም ተባሊ የሚባሉ አውሬዎች ያሉበት፣ ደሴቷ ውስጥ ደግሞ ዛፍ ውስጥ የነበሩት ነብር፣ አንበሳ፣ ልዩ ልዩ አውሬዎች ናቸው ያሉ። ታስሯል። ዮሐንስ እኮ እዛ ውስጥ ነው የታሰረው። ካሁን ካሁን ነብር መጣብኝ፣ ካሁን ካሁን አንበሳ መጣብኝ አላለም። በጌታ ቀን በምንድን ነኝ አለ? በመንፈስ ነበር። ሃሌሉያ። በዛ በጭንቀት በመከራ ውስጥ በመንፈስ ነበር። ጌታ ምን አለው? እስቲ እናንብብ። በመንፈስ ነበር። ጌታ ደስ የሚል ቃል ነው። በመንፈስ ነበር። የአንበሳው፣ የነብሩ፣ የጅቡ፣ የሁሉ ነገር ጩኸት ምንም አልመሰለው። እሱ ግን ያለው በእግዚአብሔር። ይሄው ቁጥር 10 ላይ በጌታ ቀን በመንፈስ ነበር፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የሚታየውን በመጽሐፍ ጻፍ፣ ጽፈህ ወደ ኤፌሶንና ወደ ሰርሜስ፣ ወደ ጴርጋሞን፣ ወደ ትያጥሮስ፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉት ወደ አብያተ ክርስቲያናት ላክ አለኝ። በመንፈስ በሆነበት ሰዓት ላይ የመጣው የእግዚአብሔር ቃል ወደፊት የሚሆነው ራእይን እኮ እስካሁን ድረስ ተርጉመን አልጨረስንም። ብዙ ነገሮች የሚጠበቁ አሉ። አንዳንድ ነገሮች እየተከሰቱ እያየን ነው። ራእይ 13 ብታነቡ 666 ነገሮች እየተከሰቱ ናቸው ያሉ። ገባችሁ? መገበያያ አሁን እኮ ገንዘብ መንዝሮ ምናምን ቀርቷል። ጤጥ እያደረጋችሁ ነው እናንተ ጋር የሚያውቁት አይደለም። ጽሁፍ የሌላት ነገር ምን የሌላት እዛ ገብታ ግን ገንዘብ ታመጣለች፣ ገንዘብ ትከፍላለች። መገበያየቱ አንብቡት ራእይ 13 በደንብ የሚገልጸው እየተመጣ ነው። እሱ ግን በመንፈሱ እግዚአብሔር ቃል ምን ይለዋል? ጻፍ፣ ወደፊት የሚሆነው። 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ሃሌሉያ። ይህንን ተባለ። እዛ ፍርሃት ውስጥ እያለ እግዚአብሔር ነው የሚያናግረው፣ ጌታ ነው የሚያናግረው። የፈለገው መከራ የፈለገው ጭንቀት ይምጣ፣ እግዚአብሔር ያናግራል። በጭንቀት ውስጥ በመከራ ውስጥ ሁሉ ምን አለ? ምስጋና። ጳውሎስና ሲላስ ተደብድበው ተቀጥቅጠው ተሰባብረው ግንድ ላይ ተጠርንቀው አንዱ ከፊት አንዱ ታስረው ቁስልህ እንዴት ነው? አንተ ሰበሩ እንዴ? ዓይንህን አጠፉ እንዴ? አልተባባሉ አልተባባሉ።
እነሱ ግን ደስታቸው ምንድነው? ዝማሬ፣ የምስጋና ዝማሬ፣ ሃሌሉያ። እንዲቻለን ይሄ ነው የሚያስፈልገው። መከራ የፈለገው ዘሎ ይምጣ፣ ከመከራው በላይ ያለ ጌታ አለን፣ እሱን እናመልካለን። ወይ ላሉ ሲሉ የወህኒው መሰረት ምን ሆነ? ተናወጠ። ከዛ በኋላ ወህኒ መሰረት ሲናወጥ በሮች ሁሉ ሲከፈቱ፣ በሮች ሁሉ ሲከፈቱ እስረኛ፣ ወንጀለኛ፣ ነፍሰ ገዳዩ፣ አራጁ፣ ምኑ ሁሉ ብቅ ሲሉ፣ ለመሆኑ እስረኛ በር ተከፍቶለት ይቆማል? ይቆማል እንዴ? ሲያስበዋል ቆም የትም ዓለም አይቆምም። እዛ ቦታ ግን ቀጥ ነው ያለው። ማን? የእግዚአብሔር መንፈስ ይዞታል። ሲያደምጡና ሲዘምሩ እነኛ ሰዎች የእግዚአብሔር መንፈስ በእስረኞች ላይ ፈሷል። አይደለም እንዴ? ጸጥ ነው ያደረጋቸው። መዳን ግን ለአንድ ቤተሰብ ቢሆን። ከዛ ወጣና እነኚህ ሰዎች አይዞ እኛ አለን፣ ምንም አላደረግንም፣ አይሆንም፣ ራስ እንዳትገልስ ለው ጌቶቼ ምን አደርግ ዘንድ ትወዳላችሁ ብሎ መሰከረ። ያ ግባ እያለ ወረውሮ የነበረ ጳውሎስ እንግዲህ ያኔ ሳውል ሳውል ተብሎ ጌታ ሆይ ምን አደርግ ዘንድ ትወዳለህ የሚለው ለእሱም ተባለለት። አንተም ቤተሰብ ትድናለህ ተባለ። ቀስ ብሎ ፈታቸው፣ ወሰዱ። ያ ቤተሰብ የጌታ ቤተሰብ የት ናቸው? ዛሬ የት ነን? እንግዲህ ዛሬ የሚያስተምረን ነገር የት ነን? እግዚአብሔር ፊት መሆን ይገባናል። እግዚአብሔር ፊት ሁልጊዜ ጸልዩ። እግዚአብሔር ደግሞ እንጀራ ልጅ የለውም። ሁላችን እከሌ ቢጸልይልኝ ከሌለ ለምን እኔስ ለራሴ ልጸልይ አልችልም? መጸለይ አንችልም? እኛ ውጤት አይተናል። ባለቤቴ ቀኝ እግሯ ላይ አንድ እብጠት መጥቶ ነበር። እዚህ ቦታ አበጠ። ጥቁር አንበሳ ሆስፒታል ተመረመረች። አይ ይሄ የሚድን አይደለም ተመረመረች። ሁለተኛ ጊዜ ማነው ያን ጊዜ ደግሞ ምንድነው ስብሰባ ነበራትና ናይሮቢ ሄደች። ናይሮቢ ደግሞ ልጁ ዳንኤል ሁለተኛው ልጃችን አስመረመራት። ይሄ በቃ የሚድን አይነት አይደለም፣ በምንም ታምር አይደለም። እሷ እግዚአብሔር ይባርካት ባለቤቴ በጣም ጎበዝ ነች፣ በእግዚአብሔር የጸናች ነችና እግዚአብሔር ይፈውሰኛል እድናለሁ፣ በርቺ። ከዛ በኋላ እኔ ጉለሌ መሰረተ ክርስቶስ አገልግሎት ነበረኝ። እሷ ደግሞ ወዴት ነው? ቀራኒዮ መሰረተ ክርስቶስ ቤተክርስቲያን ነው የምትሄደው። ቤታችን እንትን ነበር፣ ወደ ቤቴል አካባቢ። ስትወርድ መንገድ ላይ ጌታ ሆይ ፈውሰኝ እያለች እያለቀሰች ነው የወረደችው። እንደገባች አሁን ለሰባኪው እንትን ተሰጠ። ጊዜ ሊሰጥ ሲል ሰውየው አለች መጽሐፍ ቅዱሱን ይገልጣል፣ ይዘጋል። ይህ ሰው የሚሰብከው ጠፋ፣ ምንድነው ምክንያቱ ልል ነበር አለች። አይ ዝግት አደረገና ወረደና ከፑልፒቱ እዛ ጋር እግዚአብሔር አንድ ነገር እንትን ይለኛል፣ በቀኝ እግርሽ ላይ እብጠት ያለው በሀገር ውስጥም ተመርምረሽ በውጭ ሀገርም ሆነች እግርሽ ይሄ አይድንም ወይም ትቆረጫለሽ የተባልሽ እግዚአብሔር ፈውሶሻል።
አሜን።
ሃሌሉያ።
አሜን።
መጣች። እኔም ከአገልግሎቴ መጣሁ፣ ቤት እንገናኝ። ከዛ በኋላ እኔና ዮናስ ነን አየናት። እግዚአብሔር ፈውሶኛል እንጸልይ አለ ዮናስ። ጸለየ። በቃ ትንሽ ቀን ቆይቶ ሙሽሽ ትቆረጫለሽ የተባለ ሙሽሽ። ለምን? በእግዚአብሔር
አሜን። አሜን። አሜን።
እግዚአብሔር ፈዋሻል።
አሜን።
እግዚአብሔር ፈዋሻል።
አሜን።
አንድ ነገር ብዬ ልጨርስ ፈልጋለሁ። አንዷ ሆስፒታል ተመረመረችና ካንሰር ነው ተባለች። ይሄ ካንሰር የሚያስፈልገው ለኦፕራሲዮን 30,000 ብር ተባለች። እንኳን 30,000 ብር ምንም የላት። ወጣች። እግዚአብሔር ሆይ አንተ አምላኬ ነህ፣ ይሄ ገንዘብ እንደሌለኝ አንተ ታውቃለህ። ሁልጊዜ አንተን የምወድህ አምላኬ ይሄን እንደምትፈውሰኝ ደግሞ አውቃለሁ። በአንተ ፊት ሁልጊዜ እንዳለሁ አውቃለሁ። በቃ የፈለገው ነገር ይምጣ ስራዬ ልግባ ብላ ተነስታ ወደ ስራዋ ስትሄድ የ company ው ባለቤት እንዴ ይቺ ሴት ከተከፈተበት ጊዜ ኩባንያው እስካሁን ድረስ በነፃነት በጥሩ ሁኔታ በታማኝነት የምትሰራ አይደለችም? እንዴ? አዎ። ስለዚህ ለእያንዳንዱ ዓመት 30 ዓመት አገልግላለች። ለእያንዳንዱ ዓመት አንዳንድ ሺህ ዶላር እንድትፈቅድላት ተባለና 30,000 ዶላር። ጌታ ሆይ፣ ያንን ገንዘቡን ተቀብላ ይሄን 30,000 ዶላር ለካንሰር ልክፈል? ጌታ ሆይ፣ ለካንሰር ልክፈል? አባብዬ ሆይ፣ እባክህ ምንም እንደሌለን ታውቃለህ። እኛ ኑሯችን ደስ ብሎን በአንተ ፊት እንሁን፣ እባክህ ካንሰር እንዳይወስደው እባክህ። እውነተኛ ታሪክ ነው። ይቺ ሰው ተነሳችና ሆስፒታል ሄደች። ስትመረመር እንዴ የት አለ አላት። ገንዘብ ከፍሎ ነው የጠፋው አለች። ክብር ለእግዚአብሔር። እሱ ሊያስከፍል ነበር፣ እሱ ከፍሏል። ክብር ለእግዚአብሔር። ክብሩ ጌታ ይውሰድ። በታማኝነት በእምነት ለቀረበው ጌታ ያደርግልናል። እናጠቃልል። የመጀመሪያው የኃጢአት ውጤት ያለመታዘዝ ነው። ያለመታዘዝ ውጤት ስራ መበላሸት፣ በላብ መስራት መጣ። ያለመታዘዝ ውጤት ሁለት መንገድን አስከተለ። ያለመታዘዝ ውጤት ሁለት ጥበብን አስከተለ። ያለመታዘዝ ውጤት የጥፋት ውሃን አመጣብን። ገባችሁ? በእግዚአብሔር ፊት መሆን ፈውስ ከእግዚአብሔር ጋር።
አሜን።
በእግዚአብሔር ፊት መሆን ሰላም ነው፣ ደስታ ነው፣ ምክክር ነው፣ መግባባት ነው፣ ፍቅር ነው።
አሜን። አሜን።
ክብር ለእግዚአብሔር ይሁን። ፍቅር ነው።
አሜን።
ፍቅር በጣም የሚገርም ይሄ ነው። በፍቅር ውስጥ ለመመላለስ እግዚአብሔር ፊት መሆን። ምክንያቱም እግዚአብሔር ምንድን ነው? ፍቅር ማለት ፍ ፍልቅልቅነት፣ ቅ ቅንነት፣ ር ሩህሩህ። ይህንን የያዘ ሶስቱ ፈገግተኛ ነው፣ ቅን ነው፣ መልካም፣ ሩህሩህ። ጌታ ኢየሱስ ይባርካችሁ።
አሜን።
ጌታ ይመስገን። ክብር ለእግዚአብሔር። እንጸልያለን።